አሸባሪው የህወሀት ቡድን ወረራ በፈጸመበትና በየደረሰበት ሁሉ ኢትዮጵያን የማፈራረስ ስራውን ቀጥሎበታል። የሚያደርሰው ውድመትም የነገ ትውልድ ላይ ሳይቀር ጠባሳ ለመጣል ያለመ ነው። በየቦታው ያፈራረሳቸው ትምህርት ቤቶችም ለዚህ ማሳያ ናቸው። አሸባሪው ቡድን በአፋር ክልል በፈጸመው ወረራም በተመሳሳይ ትምህርት ቤቶችን አውድሞ ተማሪዎች የትምህርት ገበታቸው ላይ እንዳይሆኑ የማድረግ ህልሙን ለማሳካት ከፍተኛ ጉዳት አድርሷል። ቡድኑ በአፋር ክልል ፈንቲ ረሱ ወረራ በፈጸመበት ወቅት በአንደኛ ደረጃና በከፍተኛ ሁለተኛ ደረጃ የሚገኙ 455 ትምህርት ቤቶች ላይ ጥቃት በመፈጸም ጉዳት ማድረሱን የክልሉ ትምህርት ቢሮ ኃላፊ አቶ መሐመድ ሐሙዱ አስታውቀዋል። ቢሮ ኃላፊው ጁንታው በትምህርት ቤቶች ላይ ያደረሰውን ጉዳት በተመለከተ ከቢሮ ማኔጅመንት ኮሚቴ ጋር በመሆን በፈንቲ ረሱ አራቱም ወረዳዎች ተንቀሳቅሰው ጉብኝት አድርገዋል። በጉብኝቱ ወቅት እንደተጠቆመው ጁንታው በፈንቲ ረሱ ዞን በጋሊኮማ ከፈጸመው የዘር ማጥፋት በተጨማሪ በዞኑ አራት ወረዳዎች እዋ፣ አውራ፣ ጉሊናና ያሎ ወረዳዎች በትምህርት ተቋማት ላይም ውድመትና ጥፋት አስከትሏል ብለዋል።
አጠቃላይ አራቱንም ወረዳ ነው መመልከት የቻልነው። ጉዳቱ ያው በሶስት አይነት የሚመዘን ጉዳት ነው። አንደኛ በግንባታ ዙሪያ አጠቃላይ ያሉት በትላልቅ መሳሪያዎች የፈረሱ ትምህርት ቤቶችን አይተናል። ሁለተኛ የትምህርት ቤት ውስጥ ያሉ አጠቃላይ የትምህርት ግብአቶች ከጥቅም ውጭ ሆኗል። በሶስተኛ ደረጃ ደግሞ የተማሪዎች document አጠቃላይ ሁሉንም አቃጥለውታል ማለት ነው። ስለዚህ ይሄ ጁንታ በባህሪው በቃ ጁንታ የተባለበት ራሱ እያስመሰከረ ነው ማለት ነው። በአፋር ጋሊኮማ ላይ ህጻናትን፣ ሴቶችን፣ አዛውንትን፣ እርጉዝ ሴቶችን ጨፍጭፎ የዘር ማጥፋት ጭፍጨፋ ነው ያደረገው። ለአፋር ህዝብ ጠላትነቱን አረጋግጧል ማለት ነው። አሁን ደግሞ በትምህርት ዘርፍ ላይ ሁለተኛ ትውልድን የማጥፋት ስራ ነው ያጠፋው። ትውልድን የማጥፋት ማለት ትምህርት ማለት እውቀት ማለት ነው። እውቀት ማለት ደግሞ ብርሃን ማለት ነው። አፋርን እነዚህ ትውልዶች እንዳይኖሩ document ንም ጭምር እንዲያጠፋ፣ የመማርና ማስተማር ግብአቶችን አጠቃላይ እንዳይማር፣ በዚህ አመት እንዳይማር አድርጎ ነበረ እሳቤው። ስለዚህ ግንባታውንም ጭምር ነው አሁን እንትን ያለውና ስለዚህ ይህን ለመመልከት ነው እኛም የመጣነው።
የትምህርት ተቋማትን ከማፍረሱ ባሻገር ወደ ኋላ ያለውንና ወደፊት ሊጠቅሙ የሚችሉ የተማሪዎችን መረጃና የትምህርት ተቋማትን ዶክመንቶች እንዲሁም ለትምህርት ቤቱ አጋዥ የሆኑ የተለያዩ ንብረቶችን በአፋር በኩል አልፋችሁ ኢትዮጵያን አታፈርሱም ስላልናቸው የፈጸሙት ጥቃት ነው ሲሉ ኃላፊው አቶ መሐመድ ሐሙድ ተናግረዋል።
ወደ ኋላ ያለውንም ወደፊትም የሚማርበትም document አጠቃላይ document ኡን ያጠፋው። ስለዚህ የተማሪዎች በጣም ትልቁ ችግር አሁን document ኡን እንትን የማለት ሁኔታ ላይ በጣም ከባድ እንትን ነው ያደረሰው። በጣም ትልቅ ጉዳት መሆኑንም ተረድቶ ነው ጁንታ ይሄንን ያደረገው። ስለዚህ በትምህርት ዘርፍ ጋሊኮማ ላይ ያደረገው ዘር ማጥፋት በትምህርትም ዘርፍ ደግሞ ደግሞታል ማለት ነው። ስለዚህ ትውልድ እንዳይማር በጣም ትልቅ የሆነ የጥላቻ መንፈስ የተላበሰ ድርጊት ነው ያደረገው ጁንታ። ስለዚህ የአፋር ሕዝብ ታግሎታል። አፋርን ረግጬ ኢትዮጵያን አጠቃለሁ የሚል መንፈስ ነው የነበረው። የአፋር ሕዝብ ትላልቅ መሳሪያ ባይኖረውም ባለው ጀግንነቱ፣ ባለው ትላልቅ መሳሪያ የለውም፣ ግን ትልቅ ልብ አለው። በትልቅ ልብና በትልቅ ጀግንነት መክቶታል። ያንን ስለመከተ ነው ይህንንም የነበረበት አካባቢ አውድሞ የጠፋው ማለት ነው።
በመጨረሻም ኃላፊው የትምህርት ተቋማቶችን ወደ ነበሩበት ለመመለስ የትምህርት ሚኒስቴር ድጋፍ ማድረጉንና የክልሉ መንግስት ደግሞ በሚያደርገው ድጋፍ ትምህርት ለመጀመር ጥረት እንደሚደረግ በመግለጽ ተማሪዎቹ ትምህርት ይቋረጣል ብለው ሀሳብ እንዳይገባቸው ብለዋል።
አጠቃላይ አራቱም ወረዳ ላይ ያየነው ወረዳ ማዕከል ላይ ያለው high school ና elementary ነው። ስለዚህ በጣም ብዙ ትምህርት ቤት ነው ያለው። ጥቃቱ የደረሰበት 455 ትምህርት ቤት ላይ ነው። በእኛ ክልል 455 ትምህርት ቤት ላይ ጥቃት ደርሷል። ግን የተወሰኑትን ዛሬ በተግባር ማየት ያለብን በሚለው በተግባር አይተናል። ሶስቱንም ችግሮች በመካከለኛና በመጀመሪያ አሁን ትምህርት እስከ መስከረም ከ24 በኋላ ትምህርት እንከፍታለን የሚል እሳቤዎች አለን። ስለዚህ ከ18 እስከ 4 ባለው ወይም ደግሞ እስከ ጥቅምት ውስጥ ባለው range ውስጥ አሁን መለስ ብለን በ management እንወስናለን። ትምህርት እንዳይጀመር እናደርጋለን የሚል እሳቤ ነበረ። ደግሞ እኛ በተግባር ደግሞ አሁን ያየነውን ሁኔታዎች በተግባር አይተን አስቸኳይ ምላሽ እንድንሰጥ ነው። ስለዚህ ከጁንታ እሳቤ በተቃራኒ የአፋር ልጆች በጨለማ እንደማይቀሩ እናረጋግጣለን። እኛም ጁንታ ያሰበው መጥፎ አስተሳሰብን አይሳካለትም፣ እኛም እናረጋግጣለን። ተማሪዎቻችን ዛፍ ስርም ቢሆን እናስተምራቸዋለን።
የጉዳቱን መጠን ለማየት የተንቀሳቀሰው የትምህርት ቢሮ ማኔጅመንት ኮሚቴ ቡድንም ተዘዋውሮ ባደረገው ምልከታ አሸባሪው የህወሀት ጁንታ በፈንቲ ረሱ በትምህርት ተቋማት ላይ ያደረሰው ጉዳት ከፍተኛ ጥቃትና ውድመትን ያስከተለ መሆኑን በማየት አረጋግጠናል በማለት ችግሩንም ለመቅረፍ እንሰራለን ሲሉ ተናግረዋል። ጁንታው ከትምህርት ተቋማት ባሻገር በፈንቲ ረሱ ዞን አራት ወረዳዎች የሚገኙ የግለሰብና የመንግስት ተቋማትን ያወደመ መሆኑን መግለጻችን የሚታወስ ነው።